ቀዩዋ መኪና። ወጣቱ ከዩኒቨርሲቲ ሊመረቅ ጥቂት ቀናት ይቀሩታል። ሲመረቅ ደግሞ የጠበቀው ነገር አለ፣ ስጦታ። አባቱ የናጠጡ ሀብታም በመሆናቸው ከእሳቸው የሚጠብቀው ነገር ሁሌ ለየት ያለ ነው። ከሁሉም ላቅ ያለ ስጦታ። ከወራት በፊት ጀምሮ ቀልቡን የጣለበት አንድ ነገር አለ፣ መኪና። በአንድ የታወቀ የመኪና ሻጭ ድርጅት የመኪና ማሳያ አዳራሽ ቦታ ላይ አዲስ ሞዴል ቀይ የስፖርት መኪና ክፉኛ አይኑን ስበዋለች። እንድትኖረው የሚፈልጋት መኪና አይነት ደግሞ እርሷ ነች። ይህንን ፍላጎቱን ደግሞ በሰበብ አስባቡ እያደረገ ለአባቱ ተናግሯል። ከዚህ በፊትም የሚጠቀመው ዘዴ ይህንኑ እንደሆነ አባቱም ጠንቅቀው ያውቃሉ። አንድ የሆነ ነገር ሲፈልግ ያን ነገር ምን ያህል እንደሚፈልገው ለአባቱ እንደዋዛ በጨዋታ መሃል ይነግራቸዋል። እሳቸውም ደግሞ በስጦታ በሽልማት መልክ ህልሙን እውን ያደርጉለታል። የሚፈልገውንም ነገር ያሟሉለታል። እናም አሁንም ይህንኑ ነገር ነበር ሲያደርግ የከረመው። ምን ያህል መኪናዋን እንደወደዳት በሰበብ አስባቡ ነግሯቸዋል። ስለዚህ በምረቃው ዕለት ከሚጠብቃቸው ስጦታዎች ዋነኛው አባቱ የሚያበረክቱለት ይህች መኪና ነች። በስተመጨረሻ በጉጉት የሚጠብቀው የምረቃው ቀን ደረሰ። አባቱ ማለዳ ላይ ወደ ግል የጥናት ክፍላቸው አስጠሩት። ምን ያህል እንደሚወዱት፣ ምን ያህል እንደሚኮሩበት ገልጸው ያዘጋጁለትን በወርቃማ የስጦታ መጠቅለያ ወረቀት የተጠቀለለች አነስተኛ የስጦታ እሽግ አበረከቱለት። ምን ይሆን ውስጡ ያለው? ተቻኩሎ እሽጉን ሲፈታው ባየው ነገር ክው ብሎ ቀረ። መጽሐፍ ቅዱስ። አዎን፣ አባቱ ያበረከቱለት ሌላም አይደል፣ በቆዳ የተጠረዘ መጽሐፍ ቅዱስ። የወራት ህልሙ ባንዴ ብን ብሎ ሲጠፋ ወጣቱ በንዴት ፈነዳ። ለምረቃው ስጦታ የምትሰጠኝ ይህንን ነው? በዛ ሁሉ ገንዘብህ ለእኔ መግዛት የምትችለው ይህንን ነው? እኔ መጽሐፍ ቅዱስ አጣው አልኩህ? ስግብግብነትህ እንጂ ለምርቃት በዓሌ ልታበረክትልኝ የሚገባው ይህንን አልነበረም ብሎ አባቱ ላይ ክፉኛ ጮኸ። ወጣቱ በንዴት ተንቀጠቀጠ። ስጦታውን ወርውሮ የአባቱን የጥናት ክፍል ጥሎ ወጣ። ከዚያን ቀን ጀምሮ ወደ አባቱ ቤት መጥቶ አያውቅም። ከዚህን በኋላ በቀጠሉት ዓመታት ወጣቱ የራሱን የንግድ ሥራ ጀምሮ ተሳክቶለታል። ቤተሰብ መስርቶ መኖር ጀምሯል። ከዚያን የምርቃት በዓል ማለዳ ጀምሮ ከአባቱ ጋር ተገናኝቶም ሆነ ስልክ ተደዋውሎ አያውቅም። ድፍን 5 ዓመታት አለፉት። አንድ ቀን ግን ቴሌግራም ደረሰው። አባቱ እንዳረፉ የሚያበስር ነበር። ያላቸውን ንብረት አብዛኛውን የተናዘዙለት ደግሞ ለእርሱ ነበር። ስለዚህ ለቀብሩም ለሐዘኑም ከኑዛዜው ጋር የተያያዙ ነገሮችንም ለማስተካከል ከ5 ዓመታት በፊት በምሬት ጥሎት ወደ ወጣው የልጅነት ቀየው አመራ። አሁን ያለው በአባቱ የጥናት ክፍል ውስጥ ነው። የዛሬ 5 ዓመት እንዴት በንዴት ጦፎ እንደነበር አስታወሰ። ክፍሉ ውስጥ በቀስታ እየተዘዋወረ መጽሐፍቶቹን፣ ጠረጴዛውን፣ ሁሉንም ቁሳቁስ ይመለከት ጀመር። በዚህ መሃል ነው ከመጽሐፍ መደርደሪያው ውስጥ ያኔ አባቱ አበርክቶለት በብስጭት ጥሎት የወጣውን መጽሐፍ ቅዱስ ከመደርደሪያው ላይ ያየው። እናም አነሳው። እንደ ዋዛ ከመደርደሪያው ላይ አንስቶ ገጹን ይገልጥ ጀመር። በቆዳ የተጠረዘው የሚያምረው መጽሐፍ ቅዱስ ገጾቹን እየገለጠ እያለ ግን ድንገት አንድ ነገር ከገጾቹ መሃል ወደቀ። የወደቀውን ነገር አንስቶ ሲያየው ዓይኑን ማመን አቃተው። የመኪና ቁልፍ። አዎ፣ ያኔ ሲመኛት የነበረችዋ የቀዩዋ ስፖርት መኪና ቁልፍ። ዓይኑን ማመን አቃተው። በፍጹም ተርበተበተ፣ ተጸጸተ። በመቸኮሉ አባቱ ላይ እንደዛ በመጮሁ ክፉኛ በራሱ ተናደደ። ግን አሁን ምን ያድርግ? አባቱ በሕይወት የሉም። ይቅርታ እንዳይጠይቃቸው እንኳን ትለውት ጥለውት አልፈዋል። ክፉኛ ተቆጨ። በጸጸት ራሱን መቅጣት ጀመረ። ቀዩዋ።